عليكم السلام ورحمة الله وبركاته። حياك الله። ገጽ ስንት? ها 68። እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ለዚህ ላደረሰን አላህ ስብሓነሁ ወተዓላ ምስጋናችንን አልሐምዱሊላህ በማለት እናደርሳለን። አላህ ስብሓነሁ ወተዓላ ወተዋሰው ቢልሐቅ ወተዋሰው ቢሰብር ካላቸው ምርጥ ኢባዶቹ ወይ ደግሞ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። እንደሚታወቀው አልሙኽተሰር ፊል ዒባዳት ከሚለው ኪታባችን የተለያዩ ደርሶችን እየተመለከትን ያለ ነው። ኢንሻአላህ ዛሬም እንግዲህ በተለመደው መሰረት ኢንሻአላህ ደርሳችንን በመቀጠል ዛሬ ልዩና እጅግ አንገብጋቢ የሆነውን የረመዳን ወር ወይ ደግሞ የጾም ወር በተመለከተ ጾም ማለት ምን እንደሆነ እና አህካሞቹን አብረን እንመለከታለን ከመጀመሪያው ጀምረን ማለት ነው። ኢንሻአላህ ከገጽ 266 ጀምረን እንደገና አህካሞቹን በአጠቃላይ መልኩ እንመለከታቸዋለን። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አላህ Subhanahu Wa Ta'ala ገሩን መንገድ ያሳየን ያ ረበል ዓለሚን። ክፍል 4 የጾም አህካሞች ይላል። የረመዳን ጾም ከኢስላም ማዕዘናት አንዱ ነው። አላህ ከደነገጋቸው ግዴታዎች ፈርዶች አንዱ ነው። ይህ በዲን ውስጥ ግልጽና በሁሉም ዘንድ የሚታወቅ ነው። እንግዲህ ባለፈው እነዚህን አህካሞች ማለትም የእስላም መሰረቶችን አምስቶቹን አጠር አድርገን ተመልክተናል። ለዚህም ኪታብ ወይ ደግሞ ቁርአን፣ ሱና እና ኢጅማዕ አመላካች ናቸው። ማለትም ረመዳን ወር ፈርድ መሆኑን የግዴታ ጾም መሆኑን አላህ Subhanahu Wa Ta'ala በቁርአን ውስጥ ገልጾታል። ኢንሻአላህ ደሊሎቹን እንመለከታቸዋለን። እንዲሁም በሱና በነቢያችን ሰለላሁ ዐለይሂ ወሰለም ሱናና የዑለማዎች አጠቃላይ የሆነ ስምምነት ነው ማለት ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል አላህ Subhanahu Wa Ta'ala። إلى قوله تعالى شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم። አላህ Subhanahu Wa Ta'ala እንዲህ ይለናል ማለት ነው። ይህም ማለት ትርጉሙ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት ላይ ተጻፈ ልትጠነቀቁ ይከጀላልና ይላል። እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው። ከእናንተም ወሩን ያገኘ ሰው ይጹመው ይላል አላህ Subhanahu Wa Ta'ala። ተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ኢስላም የተገነባው በአምስት መሰረቶች ላይ መሆኑንና ከአምስቶቹ አንዱ ረመዳን ወር መሆኑን ገልጸዋል። ሙተፈቁን ዐለይህ። ረመዳን መጾም ዋጅብ መሆኑንና ዋጅብነቱን የካደ ሰው እንደሚከፍር ሙስሊሞች በኢጅማዕ ተስማምተውበታል። ማለትም አንድ ሰው እስልምናውን ሸሃዳዎቹን እንዳረጋገጠው ሁሉ ሰላቱን እንደሚያረጋግጠው ሁሉ ጾምንም እንደዛው ግዴታ መሆኑን የግዴታ በልቡ ማረጋገጥ በአንደበቱ መናገርና በአካሉ ሊሰራበት የሚገባ ነው ማለት ነው። የጾም መደንገግ ጥበብ አላህ Subhanahu Wa Ta'ala ለምንድን ነው ጾምን እንድንጾም የደነገገብን? ጥበቡ ምንድን ነው? ወይ ደግሞ ውስጠ ሚስጥሩ ምንድን ነው? ወይ ደግሞ ከዚህ ውስጥ የምናገኘው ፋይዳ ምንድን ነው የሚለውን እንመልከት። ነፍስን ከወራዳ ባህሪያት ለማጥራት ነው። ወራዳ ባህሪያት ማለት እንመጣባቸዋለን። በሰው አካል ውስጥ የሸይጣንን መሄጃ መንገድ ያጣብባልና ሸይጣን በሰው ልጅ አካል ውስጥ እንደ ደም ይሄዳል። ሲበላና ሲጠጣ ነፍሱ ለስሜት ወይ ደግሞ ለሻህዋ ክፍት ትሆናለች። ሰው ማለትም በልቶ ጠጥቶ ጥግብ ሲል ሌላ ነገር ማሰብ ይጀምራል ማለት ነው። ስሜታዊ ነገሮችን መፈለግ ይጀምራል ማለት ነው። እናም ኢራዳው ወይ ደግሞ ሰብአዊ ፍላጎቱ ይደክማል ሲጾም ማለት ነው። ለኢባዳው ያለው ፍላጎቱ ያንሳል። ጾም ደግሞ ይቅርታ ሳይጾም ማለት ነው።
ለኢባዳ ያለው ፍላጎቱ ያንሳል። ምክንያቱም ጠግቧል፣ ፍላጎቱን ሻህዋውን ነው የሚፈልገው። ጾም የዚህ ተቃራኒ ነው ይላል። ጾም አዱንያንና ፍላጎቶቿን ቸል ማለት ነው። ጾም ማለት አዱንያንና ፍላጎቶቿን ቸል ማለት ነው ይላል። ለአኺራ መጓጓት ነው። ጾም ለምስኪኖች እንዲታዘንና ጭንቀታቸውን ለመረዳት ይረዳል። ጾመኛ የረሃብና የጥም ስሜት ይቀምሳልና። እንደሚታወቀው አንድ ሰው ሲጾም ወንድሞቹን ያስታውሳል። ለካ የሚበሉት የሚጠጡት የማያገኙት ወንድሞቻችን በዚህ አይነት ችግር ውስጥ ነው ያሉት የሚለውን ያስታውሳል ማለት ነው። እንግዲህ በዚህ አይነት እነዚህን ልዩ ልዩ የሆኑ አሁን የጠቀስናቸውን ጥቅሞች ያገኛል ማለት ነው ከጾም ውስጥ። እንደገና እንመልከታቸው። የጾም መደንገግ ጥበብ የሚለውን እንደገና ተመለሱበት። ነፍስ ከወራዳ ባህሪያት ለማጥራት ነው። ወራዳ ባህሪያት ማለት አልባሌ የሆኑ ነገሮች። አልባሌ ሲባል ሁሉም መጥፎ የሆነ ነገር እዚህ ውስጥ ሊካተት ይችላል ማለት ነው። መጥፎ የምትላቸው ነገሮች ሁሉም መጥፎ ነገሮች ማለት ነው። በሰው አካል ውስጥ የሸይጣንን መሄጃ መንገድ ያጣብባል ይላል፣ ወይ ደግሞ ያጠባል ይላል። ምን ማለት ነው? አንድ ሰው ሲበላ ሲጠጣ ሲጠግብ ደሙ በስርዓቱ ይዘዋወራል። ሸይጣንም አብሮት አላህ ነቢይ ሰለላሁ ዐለይሂ ወሰለም አሸይጣኑ የጅሪ ምን ኢብኒ አደም መጅረ ደም ብለዋል ሰለላሁ ዐለይሂ ወሰለም። ሸይጣን ከሰው ልጅ በደሙ ውስጥ ይዘዋወራል፣ ልክ ደም በሰውነቱ ውስጥ እንደሚዘዋወረው ብለዋል። ስለዚህ ያንን መዘዋወሪያ እንዲጠብበት ያደርጋል ጾም፣ ምክንያቱም ይርበዋል። ሸይጣን በሰው ልጅ አካል ውስጥ እንደ ደም ይሄዳል። ሲበላና ሲጠጣ ነፍሱ ለስሜት ለሻህዋ ክፍት ትሆናለች። ቅድም ባልነው መሰረት ማለት ነው። ኢራዳው ወይ ደግሞ ሰብአዊ ፍላጎቱ ይደክማል። ማለትም ለኢባዳ ያለው መነሳሳት ደካማ ይሆናል። ወደ አላህ ለመቃረብ ያለው ፍላጎቱ ያንስና ሸይጣን ተጫውቶበት ነፍስያውም አሸንፋው ወደ ስሜታዊነትና ወደ ተራ ነገሮች ያመራል ማለት ነው። ለኢባዳው ያለው ፍላጎቱ ያንሳል። ጾም የዚህ ተቃራኒ ነው ይላል። ተመልከቱ፣ ረመዳን ሲጀመር ጾም ሲጀመር ሰዎች መስጂድን ያጣብቡታል። አመቱን ሙሉ ቁርአንን አንድ ቀን ከፍቶ የማያውቀው ያንን ቀን ቁርአን ይከፍታል። ሱና ሰላት በተለይ ደግሞ ቅያም ሌል ወይ ደግሞ ዊትር ሰላት የማይሰግደው አንዴ ተራዊህ ላይ ሲረባረብ ታገኘዋል። በዚህና በመሳሰሉት ነገሮች ዘካ በመስጠት ወይ ደግሞ ሰደቃ በመስጠት ሰዎች ወደ ኢባዳ ይነሳሳሉ። ይሄ አላህ Subhanahu Wa Ta'ala በጾም ውስጥ ካደረገው ፈድሎች አንዱ የተለያዩት ናቸው ማለት ነው። ጾም አዱንያንና ፍላጎቶቿን ቸል ማለት ነው። ማለትም በዱንያ ውስጥ የሚገኙትን ስሜታዊነት፣ ተራ ፍላጎቶች፣ ወደ ዱንያ ማዘንበልና የመሳሰሉትን እንድትርቅና ኢባዳ እንድታበዛ ይረዳል። ተመልከት፣ አሁን ቅድም እንዳልነው ሰው ይጾማል። ከጾመ ምን ያደርጋል? ተራዊህ ይሰግዳል፣ ቁርአን መቅራት ያበዛል፣ ሱና ሰላቶችን መስገድ ያበዛል፣ ሰደቃ ያደርጋል፣ የተለያዩ ኢባዳዎችን ያበዛል ማለት ነው። ይሄ አላህ Subhanahu Wa Ta'ala በዚህ ውስጥ ያደረገው ነውና ለአኺራ መጓጓት ነው። ጾም ማለት ወደ አኺራ ወደ አላህ መቃረብ ነው። አንድ ሰው ለምሳሌ ከረመዳን ውጪ ከጾም ውጪ የሚጾም ሞልቷል። ይሄ ምን ፈልጎ ነው የሚጾም? መራብ ፈልጎ ነው እንዴ? ወይንስ አኺራን ፈልጎ ነው? አኺራን ፈልጎ ነው የሚጾመው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ዐመል ኢብኒ አደም ለህ ኢላ الصውም ፈኢነሁ ሊ ወአና አጅዚ ቢህ። ሁሉም የሰው ልጅ ስራ የአደም ልጆች ስራ ሁሉም ለራሳቸው ነው ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድሲ። ኢላ الصውም ጾም ብቻ ሲቀር ፈኢነሁ ሊ ወአና አጅዚ ቢህ ይላል አላህ Subhanahu Wa Ta'ala። ጾም ብቻ ሲቀር ለኔ ነው ይላል አላህ Subhanahu Wa Ta'ala። ጀዛውን ደግሞ መልሰው ምንዳውን የምከፍለው እኔ ነኝ ይላል። አላህ ደግሞ ቸር ነው፣ ሲከፍል ቁጥር ስፍር ባላሰብከው ነገር ነው አላህ Subhanahu Wa Ta'ala ምንዳውን የሚመልስልህ ወይ ደግሞ የሚለግስህ ማለት ነው። እናም ጾም ለምስኪኖች እንዲታዘንና ጭንቀታቸውን ለመረዳት ይረዳል። ጾመኛ የረሃብና የጥም ስሜት ይቀምሳልና ይላል። የጾም ትርጓሜው የቋንቋ ትርጓሜው መታቀብ ማለት ነው። መታቀብ ማለት መከልከል ማለት ነው። ከአንድ ነገር መከልከል፣ መታቀብ፣ መተው፣ ያንን ነገር ያለማድረግ። ሸሪዓዊ ትርጓሜው ከሁለተኛው ጎህ አልፈጅር አታኒ መቅደድ ጀምሮ ፀሐይ እስከምትጠልቅ ድረስ ከሚያስፈጥሩ ነገሮች በመታቀብ አላህን መገዛት ነው ይላል። አሁን እዚህ ጋር ግልጽ መሆን አለበት። ሸሪዓዊ ትርጓሜው ከሁለተኛው ጎህ መቅደድ ጀምሮ ይላል። ሁለተኛው ጎህ መቼ ነው የሚቀደው? በምንድን ነው የምናውቀው? ሁለተኛ ጎህ መቅደዱ
በፀሐይ መውጫ በኩል ቃያ የሆነ አግድም ነገር
ነጣ ያለ
በጠራ
ነው።
በጠራ
አልፈጅር الصادق
ፈጅር ሳዲቅ።
ሸፈቅ አህመር በቀዩ በስተ ምዕራብ።
በምስራቅ ፀሐይ መውጫ።
እሺ እሺ። በእሱንም አሁን በአሁኑ ጊዜ ከተማ ውስጥ ነው ያለን። በምን እናውቃለን? አሁን ለምሳሌ መብራቶች አሉ። እሱን ነገር እንዳታይ ያግዱሃል። ከተማ ውስጥ ያለ ሰው እሱን ማየት በጣም ከባድ ነው። እንደገና ደግሞ ግንባታዎች አሉ፣ ቤቶች አሉ፣ ምን አሉ ምን አሉ።
ተቅዊም በተቅዊም።
ከሱ የተሻለ አዎ አዛን ጠብዓን ተቅዊም ሁሉ ሰው ላይኖረው ይችላል፣ ካላንደር ማለት ነው። አዛን ግን በተለይ እዚህ ሀገር አዛን ያልሰማውም ማለት ይቻላል፣ መስማት ያልፈለገ ካልሆነ በስተቀር ማለት እንጂ አዛን አልሰማውም ማለት እንደው ዘበት ነው አልልም።
ገጠር ያሉት አይሰሙም። ገጠር።
ገጠር ለብቻው ያለው ሰው ከሆነ ነው፣ ድንኳን ምናምን ውስጥ የሚኖር ከሆነ ምናልባት ላይሰማ ይችላል። ነገር ግን መንደር ከሆነ ትንሽ መንደር እንኳን ብትሆን መስጂድ አለ። መስጂዶች ደግሞ እያንዳንዳቸው ተራ መስጂዶች ራሳቸው ምን አላቸው? ስፒከሮች አላቸው፣ ድምጽ ማጉያ አለ፣ ይሰማል ማለት ነው። ስለዚህ አልሐምዱሊላህ በዚህ እናውቃለን። የመጀመሪያው ሳይሆን ሁለተኛው ፈጅር እንደ ከገባበት ሰዓት ጀምሮ አሁን ጾም ግድቦች አሉት፣ መጀመሪያና ማብቂያ። መጀመሪያው ሁለተኛው ፈጅር መውጣት ነው ብለናል። ይኸውም በአሁኑ ጊዜ አዛን ከተባለበት ሰዓት ጀምሮ ማለት ነው። ሁለተኛው አዛን እስከ ምን ድረስ? ፀሐይ እስከምትጠልቅበት ድረስ። ወይ ደግሞ አሁን ፀሐይ መጥለቅም እዚህ ጋር ልናውቅ አንችልም አይደል? በምን እናውቃለን? አሁንም በአዛን እናውቃለን። የምን ሰላት? የኢሻ ሰላት አዛን አይደል? አዎ የመግሪብ ሰላት አይደል እንዴ? ኢሻ ላይ ልታፈጥር ፈልጋለህ? እሺ፣ እስከ ኢሻ እስከ መግሪብ ሰላት አዛን ድረስ በእነዚህ ሁለቱ መካከል ያለው ጊዜ የምን ጊዜ ነው? የመጾሚያ ጊዜ። በእነዚህ ጊዜዎች መካከል የግዴታ መጾም አለብን። ከምንድን ነው የምንጾመው? ሸሪዓው ጹሙ ካለን ነገሮች መካከል ማለት ነው። ጾምን ከሚያፈርሱ ነገሮች ትጾማለህ። ጾምን የሚያፈርሱ ነገሮች መብላት መጠጣት ብቻ አይደለም። ኢንሻአላህ ዝርዝራቸውን እንመጣባቸዋለን ኢንሻአላህ። የጾም ጊዜ የዕለታዊ ጾም ዋጅብነት የሚጀምረው በሁለተኛው ፈጅር መውጣት ነው። እሱም በአድማስ ላይ የሚጋደም ንጣት ነው። በአድማስ የሚጋደም ንጣት ነው። የሚያበቃው ደግሞ በፀሐይ መጥለቅ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ይላል አላህ ስብሓነሁ ወተዓላ። አሁን ተገናኟቸው፣ አላህም ለእናንተ የጻፈላችሁን ነገር ልጅን ፈልጉ፣ ከጎህ የሆነው ነጩ ክርም ከጥቁሩ ክር ለእናንተ እስከሚገለጽላችሁ ድረስ ብሉ ጠጡም፣ ከዚያም ጾምን እስከ ሌሊቱ ድረስ ሙሉ። አልበቀራ። ከጎህ የሆነው ነጩ ክርም ከጥቁሩ ክር ለእናንተ እስከሚገለጽላችሁ ማለት የቀኑ ንጣት ከሌሊቱ ጨለማ እስከሚለይ ድረስ ማለት ነው ይላል። የረመዳን ወር ጾም ዋጅብነት የሚጀምረው ወሩ መግባቱ ሲታወቅ ነው። እናም አሁን ይሄ ሐታ የተበየነ ለኩም ኸይጡል አብየዱ ሚነል ኸይጢል አስወድ ማለት ነጭና ጥቁር ክር ይዤ እጠብቃለሁ ማለት አለ። እንደዚያ ሲደረግ ነበር ድሮ። ሲጠይቁ አባቶቻችንን እንጠይቅ። አንዳንድ ቦታዎች እንደዛ ያደርጉ ነበር። ግን በቃ ቁርአንን ካለመረዳት የተነሳ ነው። ሐታ የተበየነ ለኩም الخيط الأبيض من الخيط الأسود ነጩ ክር ከጥቁሩ ክር እስኪለይላችሁ። ክር የሚለው በቀጥታ የወሰዱት ምንድነው? እነሱ ክሩን ነው ማለት ነው። ነገር ግን አላህ Subhanahu Wa Ta'ala ለማለት የፈለገው እዚህ ጋር ምንድነው? ነጩ አድማስ ማለትም ንጋት የሚመጣበትና ከዛ በኋላ ደግሞ ጨለማው በሚመጣበት ጊዜ መካከል ያለውን ጊዜ ለማለት ፈልጎ ነው አላህ Subhanahu Wa Ta'ala። ስለዚህ በዚህ አይነት በእነዚህ ሁለት ጊዜዎች መካከል የመጾም ግዴታ አለብን ማለት ነው። እሺ፣ የረመዳን ወር መግባት የሚታወቅባቸው ሶስት መንገዶች። የረመዳን ወር መግባት የሚታወቅባቸው ሶስት መንገዶች፣ የረመዳን ወር ጨረቃ ማየት። የመጀመሪያው የረመዳን ወርን ጨረቃ ምን ማድረግ ነው? ማየት ነው። ጨረቃ ከታየ የጾም ጊዜ ገባ ማለት ነው። የረመዳን ወር ጨረቃ ማየት ይላል የመጀመሪያው። አላህ Subhanahu Wa Ta'ala ከእናንተም ወሩን ያገኘ ሰው ይጹመው ይላል አልበቀራ። ነብዩ ሰለላሁ ዐለይሂ ወሰለም አይታችሁት ጹሙ ብለዋል። ጨረቃን በራሱ ያየ ሰው መጾም ዋጅብ ይሆንበታል ይላል። እንግዲህ ጾም እኛ ሙስሊሞች አላህ Subhanahu Wa Ta'ala ልዩ ካደረገን ነገሮች መካከል እንደመሆኑ የመጾሚያውም ነገር እንደዚያው ልዩ በሆነ ነገር ነው። የምንጾመው በካላንደር አይደለም፣ ወይ ደግሞ ቀኖችን በመቁጠር አይደለም፣ ወይ ደግሞ በተለያዩ ነገሮች ሳይሆን እኛ ጾምን የምንጾመው አላህ Subhanahu Wa Ta'ala በደነገገልን ሐታ አላህ Subhanahu Wa Ta'ala እንዳለው ምንድነው ወሩን የሚያገኘው ሰው ይጹመው ይላል። እሱን ወሩን ስናገኝ ብቻ ነው የምንጾመው፣ ያውም የረመዳን ወር ሂላል ወይ ደግሞ ጨረቃ ከታየ በኋላ ማለት ነው። ይሄ እንግዲህ አንዱ የሚታወቅበት ነው ማለት ነው። ማስገንዘቢያ ይላል። በአንድ አገር ላይ ጨረቃ ከታየ ከዚያ አገር ጋር በጨረቃ አወጣጥ ወይ ደግሞ መጥላዕ ተመሳሳይነት ባላቸው አገሮች ሁሉ ላይ መጾም ዋጅብ ይሆናል ይላል። እንግዲህ ይሄ አሁን ለምሳሌ ኢትዮጵያ ላይ እኛ ሀገር ጨረቃን ለማየት ይፈለጋል። ምን ያህል ጨረቃን ቁጭ ብሎ ጠብቆ የሚያይ አለ
የሚያዩ ሰዎችም አሉ፣ የሚከታተሉ አሉ።
አሉ?
ውጭ ወጥተው አዎ የሚከታተሉ አሉ።
የት ነው የሚወጡት?
ያው ውጭ ከቤት ውጭ ወጥተው ነው የሚታየው።
ችግሩ እዚህ ጋር ነው። ጨረቃ ለማየት አንደኛ ነገር ራቅ ወዳለ የከተማ የመብራት ወጋገኖችና መሳይ ነገሮች ከሚረብሹ ቦታ መራቅ አለብን። ምክንያቱም ይሄ ሂላል ወይ ደግሞ ይሄ ጨረቃ በጣም ቀጭን ነው። በጣም የማየት ችሎታ ደግሞ ሁሉም ሰው አይደለም። አሁን ለምሳሌ እኔ እናንተ እዛ ቦታ የሚታይበት ቦታ ላይ ብንገኝ ሁላችንም እናየዋለን ማለት አይደለም። የተወሰኑ ሰዎች ብቻ ናቸው የሚያዩት። ከፍተኛ የማየት ችሎታ ሊኖር ይገባል። አንድ ሁለተኛ ነገር ቦታው ማወቅ አለብን፣ የሚወጣበትን ቦታ። ጨረቃ አንድ ቦታ ላይ አይወጣም። አሁን ለምሳሌ ተፈደል ሼክ ሰላም አብሽር። ጨረቃ ለምሳሌ በዚህ ወር እዚህ ጋር ቀጥ ብሎ ቢወጣ በሚቀጥለው ወርም እዛ ጋር ይወጣል ማለት አይደል። ይቀይራል ቦታው። እንደገና የተወሰነ ዲግሪ ከፍ የሚልበትና ዝቅ የሚልበት አለ። ይሄንን ተከታታይ የሆኑ ሰዎች አሉ። ይሄንን ሆን ብሎ ስራዬ ነው ብለው የሚከታተሉ ሰዎች አሉ። አሁን ለምሳሌ እዚህ ሀገር ተመልከቱ። በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala ክህሎቱን ችሎታውን የሰጣቸው ሰዎች አሉ። እነሱ ናቸው ሆን ብሎ የሚከታተሉት።
በመሳሪያ
አይደለም በአይን ነው፣ በመሳሪያ ተቀባይነት የለውም።
መሳሪያ አይደለም።
እንደዛማ ቢሆን ከዚህም ይታያል በመሳሪያ ከሆነ። ነገር ግን እነሱ ከነዚህ ከሚያዩት ሰዎች ጋር የሚወጡት መሳሪያ ይዘው ይወጣሉ። ቴሌስኮፖችን የሚታይበት አለ፣ እሱን ይዘው ይወጣሉ ለማየት። ነገር ግን ሰዎቹ ይሄንን ችሎታ ያላቸው ሰዎች አሉ። እንደገና ደግሞ ለምሳሌ ሪያድ ላይ አይደለም፣ ከሪያድ ውጭ ለምሳሌ ሐውጠት በኒ ተሚም፣ ስዴር ምናምን የሚባሉ ቦታዎች አሉ። ወደዛ እየተካሄደ የተወሰኑ ቦታዎች አሉ። ከከተማ ወጋገን ምናምን በቃ ውዥንብር እንዳይፈጠርባቸው ለማየት ግልጽ የሆኑ ቦታዎች አሉ። ወደዛ አካባቢ ተካሄደው ነው የሚታየው።
መጅሊስ አልዓላ የሚባለው
መጅሊስ አልዓላ አይደለም፣ የሰዎች ናቸው።
እነሱ ነው የሚያሳውቁት።
እነሱ ለነዛ ያሳውቃሉ። እነሱ ለዛ ያሳውቃሉ። ከዛ በኋላ በዚህ አይነት መልኩ ነው ችሎታ የሚያስፈልገዋል ማለት ነው በአጠቃላይ አነጋገር። እሺ እንግዲህ በዚህ አይነት መልኩ መሆን አለበት ማለት ነው። ማስገንዘቢያ ይላል። አሁንም በሻዕባን 30ኛው ቀን ላይ ለቀጣይ ሌሊት ጨረቃ ቢታይ ጾም አይጸናም። በሻዕባን 30ኛው ቀን ላይ ሌሊት አይደለም። አሁን የሚታየው መቼ ነው?
ጨረቃ የሚታየው ፀሐይ ከጠለቀች በኋላ መሆን አለበት። ቀን ላይ ቢሆን ትክክል አይሆንም። ፀሐይ ያለች ማለት ነው። ማፍጠርም አይቻልም። በ29ኛው ቀን ላይ ቢታይም ከግምት ውስጥ አይገባም። ቀን ያለው ልብ በሉ። የሚታየው በ29ኛው ቀን ፀሐይ ምን ከሆነች በኋላ ነው? ከገባች በኋላ ነው። ይህ ከሰሃቦች ስለተገኘ ይላል። በዚህ አይነት መልኩ ነው ጨረቃን የምንከታተለው ማለት ነው። ይሄ አንደኛው ነው። ሁለተኛው እንግዲህ ረመዳን መግባቱን ከምናውቅበት ነገሮች መካከል ማለት ነው። ሁለተኛ ጨረቃ ለመታየቱ በሚሰጠው ምስክር ወይንም ዜና ታማኝና ሙከለፍ የሆነ አቅመ አዳም የደረሰ ማለት ነው ሰው ጨረቃ ካየ መጾም ይቻላል። ማየቱን መናገሩ በቂ ነው። ኢብኑ ዑመር ረዲየላሁ ዐንሁማ ሰዎች ጨረቃ አዩ፣ እኔ ጨረቃ ማየቴን ለአላህ መልእክተኛ ነገርኳቸው፣ እሳቸውም ጹሙት፣ ሰዎችንም እንዲጾሙ አዘዟቸው ይላል። በዚህ አይነት መልኩ ነው እንግዲህ አላህ Subhanahu Wa Ta'ala እንግዲህ ምን ይላል? አቡ ዳውድና ሌሎችም የዘገቡ ሲሆን ኢብኑ ሒባንና አልሐኪም ሰሒህ ነው ብለውታል ይላል። እንግዲህ እነዚህ ይሄ ሁለተኛው ረመዳን መግባቱን ከምናውቅበት ነገሮች መካከል ነው ማለት ነው። ጨረቃ ለመታየቱ በሚሰጠው ምስክርነት ወይ ደግሞ ዜና በሚለው ይሄ ሁለተኛው ነው። የመጀመሪያው ምንድነው ብለናል? የጨረቃ ወር መታየት ነው። ሶስተኛው የሻዕባን ወር 30 ቀን መምላት ይላል። ይህ የሚሆነው በሻዕባን 30ኛው ሌሊት ጨረቃ ካልታየ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወር 29 ቀን ነው፣ ጨረቃ እስከምታዩ ድረስ አትጹሙ፣ እስከምታዩትም ድረስ አታፍጥሩ፣ ጾም አትፍቱ ማለት ነው። በደመና ከተሸፈነባችሁ ገምቱለት ብለዋል። ገምቱለት ማለታቸው የሻዕባንን ወር 30 ቀን ሙሉ ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በደመና ከተሸፈነባችሁ 30 ቁጠሩ ብለዋል ይላል። ስለ ስነፈለካዊ ስሌት ከግምት አይገባም። አሁን የቅድሙ ይሄ መልስ እዚህ ጋር ያገኛል ማለት ነው። ስነፈለካዊ ስሌት ከግምት አይገባም። ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እኛ መሀይማን ነን፣ ህዝብ ነን፣ አንጽፍም፣ አናሰላም ብለዋል። ሙተፈቁን ዐለይህ። እና በዚህ አይነት መልኩ የስነ ፈለክ ወይ ደግሞ አስትሮኖመሮች ወይ ደግሞ መሳዮች ስለዚህ ስለ ጨረቃና ፀሐይ ምናምን ተከታታዮች የነሱ ሂሳብ ከግምት አይገባም ማለት ነው። ለምሳሌ እዚህ ሀገር ይገምታል። በጣም የሚገርመው ይሄ ነው። መሳሪያዎችም አላቸው፣ ትምህርቱም አለ፣ ልምዱም አላቸው። ይገምታሉ። እነዚህ ሰዎች የስነ ፈለክ ስራ ላይ የተሰማሩ ትክክለኛ ያገኙታል። አንዳንዴ ያገኛሉ፣ አንዳንዴ ትክክል አይደለም። ለዚህ ነው አያችሁ አሁን አላህ Subhanahu Wa Ta'ala የደነገገልን በምንድን ነው? በአይን በማየት ነው፣ በመሳሪያ በመከተል አይደለም ማለት ነው። ስለዚህ በዚህ አይነት ሁኔታ ነው የምንከተለው ማለት ነው። አላህ Subhanahu Wa Ta'ala ገር ያደርግልን። እሺ እንግዲህ ምን ይላል ይሄኛውን ለሚቀጥለው ደርስ ብናቆየው ተመራጭ ነው። ዛሬ ደርሱን በዚሁ ብናበቃ ጾም ግዴታ የሚሆንበት ሰው የሚለውን ምክንያቱም ትንሽ ዘርዘር ማድረግ ያስፈልጋል። አላህ ካለ ኢንሻአላህ በሚቀጥለው እሁድ ዕለት እንመለስበት ይሆናል። አላህ ገር ያድርግልን። እናም እንግዲህ አሁን እነዚህ ያወቅናቸውን ዛሬ ያወቅናቸውን ነገሮች ልንጠቀምባቸው ልንሰራባቸው ይገባናል ማለት ነው። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አላህ Subhanahu Wa Ta'ala በኸይር ላይ ለኸይር የተሰማራን ያድርገን። አላህ Subhanahu Wa Ta'ala ጀዛችሁን በኸይር ይመልስላችሁ። እዚህ ጋር ተገኝታችሁ የተከታተላችሁ አላህ Subhanahu Wa Ta'ala ጀዛችሁን የጀነተል ፊርደውስ ያድርገው። ኢንሻአላህ በሚቀጥለው ደርሳችን ዘርዘር አድርገን የተቀሩትን የጾም ግዴታ የሚሆንበት ሰው እንደገና የጾም ሱናዎች ምንድናቸው፣ እንደገና የጾም የሚያበላሹ ነገሮች ምን ምንድን ናቸው? እዚህ በጣም ማወቅ የሚያስፈልገን ነገሮች አሉ። አንዳንዴ ሳናቅ ጾማችንን የምናበላሽበት ሁኔታ እንዳይፈጠር ማለት ነው። እናም ሱናዎቹ ደግሞ ምን ምን እንደሆኑ አውቀን እንድንሰራባቸው ይረዳናል። አላህ Subhanahu Wa Ta'ala ለኸይር ይቅጠመን፣ በኸይር ላይ ያቆየን። አላህ Subhanahu Wa Ta'ala ጀዛችሁን በጀነተል ፊርደውስ ይመልስላችሁ። አላህ Subhanahu Wa Ta'ala ኸይሩ መንገድ ያምራን። አላህ Subhanahu Wa Ta'ala በዚች ዱንያ ላይ በኸይር ላይ ቆይተን ካቲማችን መጨረሻችን አምሮልን አላህ Subhanahu Wa Ta'ala በመጨረሻው በየውመል ቂያማ የጀነተል ፊርዶስ ወራሾች ይበለን።
يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ደጉን ሁሉ ለእናንተ ያደርገው። አላህ ስብሓነሁ ወተዓላ ክፉውን ከእናንተ ያርቀው። አላህ ስብሓነሁ ወተዓላ ህይወታችንን ገር ያደርግልን፣ ችግሮቻችንን መፍትሄ ያደርግልን። አላህ ስብሓነሁ ወተዓላ ሓጃዎቻችንን ይሙላልን። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።